ሰላም ውድ ቤተሰቦቼ፣ የተከበራችሁ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ይመስገን። እንግዲህ እስኪ ዛሬ ደግሞ የሀገራችንን ላስጎብኛችሁ፣ የትውልድ ቦታችንን ገጠር ማለት ነው። ደግሞ ተሻግሮ ያለው ከተማ አይደለም የኛ፣ እዚች ጋር ያለችዋን ገጠር ነው ማሳያችሁ። እዩት። እዚህ ጋር ያለው ይሄ ሳር የሚመስለው ጤፍ ነው በነገራችን ላይ ማለት ነው። እዚህ ጋር ይሄ በሙሉ ጤፍ ነው። አይገርምም? ይሄ በሙሉ የሚታያችሁ ማለት ነው። እስኪ በጎን ላድርገው እንዴ፣ ይሄ ታች ያለው ማለት ነው። አይገርምም? ጤፍ ነው። ይሄ በሙሉ ጤፍ ነው። እዚህ ጋር ያለው ማለት ነው። እዚህ ታች እኔ ተራራ ላይ ሆኜ ነው የምቀርጽላችሁ፣ ላሳያችሁ እስኪ የትውልድ ቦታችንን ሰፈራችንን። ይሄን ይመስላል ሰፈራችን። እዛ ጋር ያለው በሙሉ ጤፍ ነው። እዚህ ጋር ተሻግሮ ደግሞ ኮንዶሚኒየም ምናምን ምናምን አለ። ያ ሩቅ ነው፣ እኛን አይመለከተንም። በጣም ሩቅ ነው በነገራችን ላይ ማለት ነው። የእኛ ሰፈር እቺ ገጠሯ ናት። እቺ ገጠሯ እቺ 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 ናት። ወደ ጀርባም አለ ካሳየኋችሁ ይመች እንዲዞሮ ለመቅዳት እላችኋለሁ። እንግዲህ ሰፈራችን ይህን ይመስላል። እዛ ደግሞ ወንዝ ነው። እዛ እየሄድን ነው የምናጥበው፣ ልብስ የምናጥብ እዛ እየሄድን ነው። ይሄ እንዳልኳችሁ ጤፍ ነው፣ ልም ያለ ጤፍ ማለት ነው። ወደዚህ ደግሞ ጫካ፣ እዛች ጋር ደግሞ ቤተክርስቲያን አለ፣ ጸበልተኛ ምናምን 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 አለ። እዛ እየተቀበሉ ነው። ደስ ይላል ብቻ ድባቡ ምናምን። አሁን ደግሞ በጣም ያምራል። ጤፉ በደንብ አይታይም እንጂ እዚህ ጋር እንደሚታየው ጤፍ ነው፣ ግን በደንብ አይታይም። እንዴት አባቱ እንደሚያምር በፈጣሪ። ይሄ በሙሉ ጤፍ ነው እዚህ ውስጥ ያለው ነው። ተሻግሮም ጤፍ አለ፣ ግን በደንብ አይታይም። ወደ ላይ ወደ ቤቷ ትታያችኋለች። ወደዛ ጤፍ አለ። እዚህ ጋር ያለው ደግሞ ማሳ ነው፣ የከብቶቹ ማሳ። እዚህ ጋርም ደግሞ ተሻግሮ ጤፍ አለ። ደግሞ ከተማ ነው ወይ እንዳትሉ አደራችሁ፣ ገጠር ነው የኛ። ትንሽ ቆርቆሮ በቆርቆሮ ተሰርታ ተሻግሮ ማለት ነው። ይሄ ምን መሰላችሁ የሚባለው? ምንድን ነው የሚባለው? ያ ተሻግሮ ያለው ከተማ የሚመስለው ማለት ነው። የገጠር ከተማ ኮንዶሚኒየም ቤት። እድሜ ላብይ በየቦታው እንደዚህ አድርጎልናል። ምን ፋይዳ አለው? የእኛን መሬት እየወሰደ የእሱን ከተማ ለማስፋፋት ይጥራል። ወየ ኧረ አይዞርም፣ ቪዲዮ እየቀዳሁ
ነው። እሺ ቆይ በኋላ እዛ ጋር እንወርድና ከዛ ታነሳለሽ።
እሺ።
እንትን እንዳትወርቅ እሺ።
አልወድቅም።
ከዚህ ስትመጪ እያየሽ ነው።
እሺ።
እንደዚህ ስታዞሪ።
መጣሁ ውዴ። እኔ ቁርስ ብይ እየተባልኩ ነው እንግዲህ ለሄድ ነው ማለት ነው። እችን ብቻ ካስጎበኘኋችሁ ትበቃችኋለች። ሌላ ጊዜ ደግሞ በሰፊው አስጎበኛችኋለሁ። እዛ እየሄድን ነው ወንዝ ልብስ የምናጥብ አያችሁት? እዩት። እዚች ጋር ማለት ነው ሄደን ወንዝ ልብስ የምናጥብ። እዛ ጋር ደግሞ የዘመዶች ቤት አለ ተሻግሮ ማለት ነው። እዚህ የሚታየው ጋር እንደገና ወደዚህ ደግሞ የአጎቶች ቤት አለ። እዚህ ከላይ ላይ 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 በጣም ላይ ነው።
ሀገራችን እንግዲህ ይህን ይመስላል። አብዬው ዳር ዳር እያለ ነው ሊያስነሳን ማለት ነው። የገበሬውን ማሳ እያስነሳ ነው እንደዚህ ይሄንን የሚሰራ ማለት ነው። እዩት። ይሄንን ሁሉ የሚሰራ የገበሬ ማሳ ነበር። ይሄ ተሻግሮ ማዶ ማለት ነው። የገበሬ ማሳ ነው ነበር ላይ ድረስ ማለት ነው። ሲጀመር ላይ ድረስ ጫካው ድረስ የገበሬ ማሳ ነው። እና እያስነሳ እንደዚህ ጉድ እያደረገን ነው። እስካሁን እንግዲህ እኛ አልተነሳንም ማለት ነው። አለን ማለት ነው እስካሁን። ይሄ ጓሯችን ነው። እዩት እዚህ ጋር ይሄ ጓሯችን ነው። ይሄ ጤፋችን ነው እንዳልኳችሁ የኛ ነው። ተሻግሮ ደግሞ የሆነ ስንዴ አለ ተሻግሮ እዛ ጋር ሁሉ አያችሁ የገበሬው ማሳ ነው። እድሜ ላብይ አብይ ነው እንደዚህ እያስነሳ። ይሁን እንግዲህ ዋናው የሀገራችንን ሰላም ፍቅር ያምጣልን እናቴ። እሱ ቢያስነሳን እሱ ቢያባርረን እግዚአብሔር ደግሞ እያኖረን ነው። እግዚአብሔር ይመስገን። ኢትዮጵያ መኖር አይቻልም። ኑሮ ውድ ነው። ኑሮ ውድ ነው። አዎ በእርግጥ ኑሮ ውድ ነው፣ ውድ ነው፣ ርካሽ አይደለም። በነገራችን ላይ በጣም ውድ ነው። በጣም ናላ ነው የሚያዞር፣ በጣም ግራ ነው የሚያጋባ። ግን ደግሞ ከሁሉም በላይ ደግሞ እግዚአብሔርን መታመን ነው። እሱን ካመን ምንም የምንከስረው ነገር የለም። እምነት ነው ዋናው ነገር እና እሱ ያኖራል። ምክንያቱም የኢትዮጵያን ሕዝብ ኖሮት አይደለም፣ ተርፎት አይደለም፣ በቂ ገቢ ኖሮት አይደለም። የሚገርማችሁ የሚኖረው ማለት ነው። ግን እግዚአብሔር በታምሩ በበረከቱ በረዴቱ እያኖራቸው ነው። ያው እስካሁንም እያኖራቸው ነው። እና ውዶች ሺህ ዓመት ብንሰራ ኢትዮጵያ አረብ ሀገር የሚቀይርልን ጉዳይ አይኖርም። በነገራችን ላይ ማለት ነው። እድሜን ከመጨረስ እድሜን ከመግፋት ውጭ በጭራሽ የሰርቶ ለመቀየር በጣም ከባድ ነው አሁን ማለት ነው። በዛው ልክ በጣም ሁሉም እዛ ብዙ ብር የያዝን ይመስለናል፣ ግን እዚህ ስንመጣ ግን ባዶ። እዚህ ስንመጣ ግን ይዘነው የምንመጣው ነገር ምንም አይገዛም። ምንም ነገር አትገዛለን፣ ምንም ማለት ነው። እና እዛ ጋ አያችሁት ጸበልተኛ ነው ሰው እየተጸበለ ገደል ገባ ገደል እየሄዱ ያቸው። ቤተክርስቲያን ነው እዛ ጋ ያለው። እና ልላችሁ የፈለግኩት የእግዚአብሔር ረድኤት በረከቱን ያወርድበት እንጂ ሀገራችን በጣም ጭንቅ ላይ ከባድ ቦታ ላይ ነው ያለችው። በጣም ጭንቅ ላይ ነው ያለችው። ግን እግዚአብሔር ግን ደግሞ እንደ ጥበቡ ያኖረናል። እግዚአብሔርን መታመን ትልቅ ነገር ነው እንጂ የሰራነው ብር አይደለም የሚያኖረን። አረብ ሀገር የሰራነው ታውቃላችሁ። ረድኤቱ በረከቱ ራሱ የተመታ ነው። ረግመው ነው መሰል የሚሰጡን። ምንም አይገዛላችሁ፣ ይገርማችኋል ማለት ነው። እና እዛ ከምንሰራው ይልቁንስ እዚህ ሰርተው የሚተዳደሩበት ይበልጣል። እዚህ ሰርተው ራሳቸውን ቤተሰብ የሚያስተዳድሩበት ይበልጣል። እና እምላችሁ ሀገራችን ላይ በረከት አለ። የትኛውም ደሃ ትሁን ሳትበላ ሳትጠጣ አታድርም። ቡና ሳትጠጣ አታድርም። ቡና እንግዲህ ኪሎ ስንት ገብቷል? 400 ምናምን ገብቷል። አስቡት ግን 1 ኪሎ ማለት ነው። ድሮ ስንት ነው የነበረ? 100 ራሱ አልገባም ነበር አስታውሳለሁ። 100 ራሱ አልገባም ነበር። 80፣ 75 ኪሎ ማለት ነው። አስቡት። እሱም ውድ እየተባለ መጣ ውዴ። እሺ መጣሁ መጣሁ ውዴ።
መልስ አልጨረስሽም?
መጣሁ መጣሁ።
ነይ በቃ እሺ።
አንድ ደቂቃ መጣሁ። እና ውዶቼ ሌላ ጊዜ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። Sub አድርጉ፣ subscribe አድርጉ፣ share አድርጉ። በተቻለ መጠን ያለውን ነገር ለማሳየት እንሞክራለን። ባላችሁበት ሰላማችሁ በዝቶ ይትረፍልኝ። እናንተም ደግሞ ለሀገራችሁ ያብቃችሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ደህና ሁኑልኝ ውዶቼ፣ እወዳችኋለሁ።